እና ቤተሰቦቻችን ማለት ነው ለነ ሀይሚና ለነ ብሩኬ የመጨረሻ ማስጠንቀቂያ እኛ የአዳማ ልጆች የምናስተላልፈው ነገር ምንድን ነው? እንደዚህ አይነት prank እንዲሰሩ አንፈልግም። በእንደዚህ አይነት content ም እንዲመጡ አንፈልግም። ማለት ለ3 ቀን ያህል ሙሉ ብሩኬ ምንድን ነው ማለት ምን እስክትሆን ድረስ ነበር የምጠብቀው? እዚህ ጋር ጥያቄ ምልክት።
ነገር prank የምታደርጉ ሰዎች ፍቅረኛችሁን ምናምን ወይ ወንድ ወይ ሴትም ትሆኑ ትችላላችሁ። Prank የምታደርጉ ሰዎች እናንተ በምታደርጉት prank ያ ሰው ራሱን ሊጎዳ ይችላልና ከምትጸጸቱ ቢቀር ቀሉ ቢቀር ይሻላል፣ መሳቁ ቢቀር ይሻላል። አልፈልግም ግን የማይደረግ ነገር ነው። ትልቅ ሰው ነህ፣ ወጣት ነህ፣ ፍቅረኛ ነች። ፍቅረኛን ደግሞ እንዴት መያዝ እንዳለብህ አልነግርም፣ ታውቃለህ የበለጠ አንተ። ስለዚህ አያያዝን አሳምር።
ሰላም ሰላም ሰላም! ውድ የተከበራችሁ የኤላ ግሬስ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? አስተዋውቂ ስምሽን።
ሰላም፣ እንዴት ናችሁ? እኔ አቲና እባላለሁ።
እኔ ደግሞ ሜሪ።
ሜሪ፣ እሺ። እና ዛሬ ቤተሰቦቻችን ዛሬ የመጣ ነው አንድ አስቸኳይ የሆነ መልእክት ልናሳውቃችሁ ነው ማለት ነው። ምን መሰላችሁ ሀሳቡን ከመጀመሪ በፊት ግን like የማታደርጉ ሰዎች ግን አላችሁ። Like እያደረጋችሁ፣ subscribe እያደረጋችሁ የደውል ምልክቱን መጫናችሁን አትርሱ ማለት ነው። ቤተሰቦቻችን ዛሬ የመጣ ነው ምን መሰላችሁ? ዛሬ የመጣንበት ሀሳብ እነ ሀይሚ እነ ብሩኬ አንድ ሆነዋል። በጣም እሱ ነገር ደስ ብሎናል እኛ የአዳማ ልጆች ማለት ነው ቤተሰቦቻችን። እና ብሩኬ በነገራችን ላይ እኛ ማለት በጣም ብዙ ሰው እውነት መስሎት ሌላ ሴት እንዴት ይደርባል በሀይሚ ላይ ብለው በጣም ብዙ ሰዎች comment ላይ ያልሆነ ነገር እየተናገራችሁት ነበረ። በነገራችን ላይ prank ራሱ ገደብ ከሌለው ከባድ ነው ማለት ነው። እና ያው ለብሩኬ ይቅርታ አድርጉለት ማለት ነው። ያው prank እያረጋት ነበረ ሀይሚ። ሀይሚ ያው አረጋግጣለች ብዬ ተስፋ አረጋለሁ በጣም እንደምትወደው፣ የምሬ ነው የምላችሁ። ብቻ ከዚህ በኋላ ደስ የሚል ጊዜ እንደሚያሳልፉ ተስፋ አደርጋለሁ። እና ቤተሰቦቻችን ለብሩኬና ለሀይሚ ትልቅ ክብር አለን ማለት ነው። አለን የለንም?
አለን።
አለን የለንም?
አለን።
አለን ማለት ነው ቤተሰቦቻችን። እና ወጣም ወረደ prank ነው ነገሩ ማለት ነው። ያው ባልታሰበ ሁኔታ ለ3 ቀን ለ4 ቀን ሙሉ ማለት ነው ሀይሚን እያንገላታት ነበረ ብሩኬ። ብቻ ያ ክስተት አልፏል። ሁላችሁም ይቅር በሉት እና ያው ብሩኬ prank እያረጋት ነበረ እንጂ reality እንዳልሆነ ሁላችሁም ከዚህ በኋላ ትረዱታላችሁ ብዬ ተስፋ አረጋለሁ ማለት ነው። የለቀቁትን ቪዲዮ ብዙዎቻችሁ አይታችሁት ነበረ እና prank ነው፣ prank ነው ማለት ነው ቤተሰቦቻችን።
ግን እኮ just fact ነው የሚመስለው ማለት ነው።
Reality ነው የሚመስለው።
አዎ በጣም እንዴ እኔ ራሱ እንዴት እያልኩ ነበር።
ሜሪ ራሱ reality መስሏታል።
Just ያልጠበቅኩ ነገር ስለሆነ እንዴት እንደዚህ ያደርጋል?
እንዴት እንደዚህ ያደርጋል? እንዴት እንደዚህ ያደርጋል? ብሩኬ እንዴት እንደዚህ ታደርጋለህ? እና ማለት ነው በቃ ያው prank ነው፣ ክስተቱ አልፏል ማለት ነው። ከዚህ በኋላ ወልዳችሁ ከብዳችሁ ለማየት ያብቃን ማለት ነው።
አሜን።
ያው እኔም በነገራችን ላይ እንደምታውቁት እኔ 7 ወር አካባቢ ተራርቀን ነበር። የነ ሀይሚ፣ የነ ሩታ፣ የነ አብርሽ፣ የነ ጽጌ፣ የነ ዳኒም ጭምር ካሜራማናቸው ነበርኩኝ። በ family ምክንያት እዚህ ገብቼ አሁን የራሴን የዩቲዩብ ቻናል ከፍቼ እየሰራሁበት እገኛለሁ ማለት ነው። ቤተሰቦቻችንና like ያላደረጋችሁ ሰዎች like like እያደረጋችሁ፣ subscribe እያደረጋችሁ ኤላ በራሱ ቻናል
ቤተሰቡን ተቀላቀሉ።
መጥቷል ማለት ነው በራሱ ቻናል ቤተሰቦቻችን። ስለዚህ እናከብራችኋለን፣ እንወዳችኋለን። ስለ መልካም ሀሳብ አስተያየታችሁ እያየው ነበር comment ላይ በርታ፣ እንደግፋለን፣ ጠንከር፣ ጎበዝ ነህ እያሉኝ ነበረ።
አዎ፣ ያው መልካም ስራ ይዞላችሁ እንዲመጣ አበረታቱን።
አበረታቱን ማለት ነው። እና እስቲ ስለነ ሀይሚና ስለ ብሩኬ ምን ትያለሽ? እስቲ ለቤተሰቦቻችን።
ያው አብሮ በነበሩ ሰዓት ደስ ይላሉ ምናምን ነገር፣ prank ኡ ለሁላችንም አስደንጋጭ ነበረ እና ግን ያው ከገደብ ያለፈ prank ባይሆን ጥሩ ነው። ምክንያቱም ሁላችንንም ስሜታዊ የሚያደርግ አይነት ስለነበረ እና አብራችሁ ስለተመለሳችሁ ደስ ብሎናል። ያዝልቅላችሁ።
ያዝልቅላችሁ ማለት ነው ቤተሰቦቻችን። ስለዚህ ያው አዳማ ላይ በነገራችን ላይ ሀይሚና ብሩኬን የማያውቅ ሰው አለ ብዬ ተስፋ አላደርግም። ምን ትያለሽ?
እውነት ነው።
ምን ትያለሽ? እና ቤተሰቦቻችን ያው ሁላችሁም ቢሆን ያው በብሩኬ ቂም እንዳትይዙበት prank ነው ነገሩ አልፏል ማለት ነው። ወጣም ወረደ ያው ያለፈ ነገር ነው። ያለፈ ነገር ደግሞ በአዲስ ነገር ይተካል ነው የሚባለው።
አዎ።
እና ያው ከዚህ በኋላ ያው prank እንደዚህ አይነት ነገር ብሩኬ ብታቆም ምን ይመስልሃል?
እውነት ነው፣ ያቁም።
ያው
ያው እንደ ሀሳብ ከምንጨነቅ እኛም
ከምንጨነቅ ያቁም።
አዎ እንደዛ ቢሆን ይሻላል።
ካልሆነ ምን እንበለው ብሩኬ?
ያው ካልሆነ ጥሩ አይደለም፣ እኛንም ታሳዝነናለክ።
ታሳዝነናለህ። ሜሪስ ምን ትያለሽ ለብሩኬ? እንደዚህ አይነት prank
ያው እንደዚህ አይነት ነገር ግን እንዴት ነው ቆይ የሚሰማችሁ ስሜት? ግን እኮ more ያውቃል ማለት ነው ስሜቱ እንዴ እሷ ለእሱ ያላት ይረዳዋላ።
አይረዱም ብለሽ ታስቢያለሽ?
እና እንደዛ ሲያደርግ just በደንብ ይገባዋል።
እሺ እና ቤተሰቦቻችን ብሩኬ እየሰማህ ነው። አቁም አላቆምም የምትል ከሆነ ይህንን prank ን ማለት ነው እናስቀይማለን ማለት ነው።
እናስቀይመዋለን።
አይ የምር ግን serious እንደዚህ አይነት prank ባታረጋት ሀይሚዬ ደስ ይለናል ማለት ነው።
አዎ አታሳዝንም።
እና የምር በጣም ነው። እኛ በነገራችን ላይ ብዙ ሰው reality መስሎት ብሩኬ እንዴት በቃ ወረዱበት ማለት በቃ ወረዱበት ማለት ነውና እንደዚህ ባታረግ በጣም ደስ ይለናል ማለት ነው። እና ቤተሰቦቻችን እነ አብርሽም እነ ሩቴም ቢሆን ደግሞ ያው ባለፈው ላረጋችሁልኝ ነገር በድጋሚ አመሰግናለሁ ማለት ነው። የምር ሳላመሰግን አላልኩም።
አዎ እንዴ ያኔ መሰለ gift
ያን የመሰለ ሞተር ተሸልሜያለሁ። ሞተሩ የታለ እንዳትሉኝ የቤት ተቀምጧል ማለት ነው። ቤተሰቦቻችን እና እየተለማመድኩ ነው። ባለፈው ቪዲዮ ላይ እንዳያችሁት በደንብ እኔ active አይደለሁም ማለት ነው። እየተለማመድኩ ነው ያለሁት። ብቻ ልናመሰግናችሁ እንወዳለን ማለት ነው። ያው የእነሱ እኔ የሚገርም ካሜራማናቸው ነበርኩኝ። አሪፍ ጊዜ ከእነሱ ጋር አሳልፌ ያለው የምሬ ነው የምላችሁና ብቻ ደስ ብሎኛል። ከእነሱ ጋር በጣም ብዙ time አሳልፌ ያለው አሪፍ የሚባል ጊዜ። አብርሼም ቢሆን የኔ ታላቅ ወንድም፣ ሀይሚም ሩታም የኔ ታላላቅ እህቶቼ ናቸው ማለት ይቻላል። እና የ YouTube channel ሊከፈትልኝ ምናምን ነበርና በሰዓቱ እኔም just እነሱ መቅረጽ ራሱ የኔ የ YouTube channel እንደተከፈተልኝ ነበር accept ያደረኩት የማስበው ማለት ነው። ቤተሰቦቻችን ብቻ አዳማ መጣው ለ7 ወር ተራራቅን። የራሴን የ YouTube channel ከፍቼ ከች ብያለሁ እና like እያደረጋችሁ አበረታቱኝ ማለት ነው። ይህንንም ቪዲዮ ለብዙ ሰው ጠቃሚ ነው ብዬ ስለማስብ share share አድርጉት ማለት ነው።
ቤተሰብ እየሆናችሁ ባይ ነኝ።
አዎ ማበረታታት ብቻ
እንግዲህ አበረታቱታ just appreciate አድርጉ ባይ ነኝ። ምክንያቱም በጣም መስራት የሚችል ልጅ ነው። እስካሁን ራሱ እንዴት እንዳልከፈትክ ጥያቄ ምልክት ነው።
ጥያቄ ምልክት ከፍቼ ያለው አሁን ያው ኤላ ግሬስ
አሁን ከፍታል። ቤተሰብ እየሆናችሁ ቁም ነገር ቤተሰብ እየሆናችሁ እንግዲህ አበረታቱት፣ ከጎኑ ሆኖ ከአንተ በጣም ብዙ ነገር እንጠብቃለን። ያው እንግዲህ በተግባር እንደምታሳየን I think ተስፋ አደርጋለሁ።
እናሳያለን እናሳያለን።
እንግዲህ በዚህ ቀን
አዎ በደንብ በደንብ እንጂ። እና ቤተሰቦቻችን ያው ከእኔ ብዙ ነገር እንደምትጠብቁ አላቅም ነበር። ዛሬ ሰማ አይገርምም። ብቻ አሪፍ ነገር ይዤላችሁ እመጣለሁ ብዬ ተስፋ አደርጋለሁ።
አዎ በደንብ። እና ኤላ ግሬስ የ YouTube ቻናሉን subscribe አድርጉት፣ አበረታቱት። የተሻለ ጥሩ ደረጃ መድረስ የሚችል ልጅ ነው። ጥሩ ስራ ያሳያችኋል። እናንተም በመቀላቀል like አድርጉለት። አሪፍ ስራ እንጠብቃለን እኛም ከሱ።
አሪፍ ስራ ከኔ ትጠብቃላችሁ። ቤተሰቦች ሴት አላችሁ፣ ሀሳብ አስተያየታችሁን መስተካከል ያለበት ነገር ካለ ይስተካከል፣ መጨመር ያለብኝ ነገር ይህንን አርግ እያላችሁኝ አብረን እንቀጥላለን ማለት ነው ቤተሰቦቻችን። እና በቃ የሚስተካከል ነገር ካለ ይሄ ብታስተካክል እና በአሪፍ ስራ ይዤ ማለት በአሪፍ አሪፍ ስራዎች እመጣላችኋለሁ። አዎ ትልቅ ተስፋ አለኝ ማለት ነው ይዤላችሁ እንደምመጣ አትጠራጠሩ ማለት ነው። ብቻ ከእናንተ የሚጠበቀው subscribe እያደረጋችሁ የደውል ምልክቱን ተጭናችሁ መጠበቅ ብቻ ነው።
አዎ።
እና ቤተሰቦቻችን የነ ሀይሚዬ እና የነ ብሩኬ ነገር በ prank ተጠናቋል ማለት ነው። ያው ያልታሰበ ነገር ተፈጥሯል በሁለቱ መካከል፣ prank ነው ማለት ነው። በቃ ያልታሰበ ነገር ለዚህ 3 ቀን ምናምን በቃ ማለት ሀይሚ እንዴት ልጅቷ በነገራችን ላይ ማለት ነው ቤተሰቦቻችን አይታችሁታል ብዬ ተስፋ አደርጋለሁ። በቃ አጭር ቀሚስ ምናምን ለብሳ ምናምን ጭራሽ ለብሩኬ አትመጥነው ጭራሽ ማለት ነው እንዳያችሁት። እና ቤተሰቦቻችን አበረታቱን። ቡራ congra አባቴ አንድ ሆነዋል፣ አንድ ሆነዋል፣ አንድ ሆነዋል ማለት ነው።
ድጋሚ ተገናኘን። ሰላም ነው አላችሁ?
አለን ሁሉ ሰላም፣ ሁሉ ሰላም። ቡራ ሰላም በል ቤተሰቦች።
ሰላም ሰላም፣ ውድ የተከበራችሁ የኤላ ግሬስ family ዎች እንደምን አላችሁ? ሰላማችሁ ባላችሁበት ቦታ ሁሉ ብዝት ብዝት ይበላችሁ። በነገራችን ላይ ደስ ብሎኝ የመጣሁት ሲያሰቡ ታውቁታላችሁ ሁላችሁ የቡራና የሀይሚ ጉዳይ በጣም አስደሳች ነገር ነው። አስደሳች ዜና ነው የሰማነው። ከልብ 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 ደስ ብሎናል። ብቻ እኔ ደስታዬን እንዴት መግለጽ እንዳለብኝ እኔም አላቅም። ብቻ የምር ነው የምላችሁ በጣም ደስ የሚል ነገር ነው መታረቃቸውን። ተጣልቶ እንደነበር መቼ አብዛኛው ሰው ያውቀዋልና እንኳንም ታረቃችሁ፣ እንኳንም አብራችሁ ሆናችሁ። እና በዚህ አጋጣሚ ምን ለማለት ፈልጋለሁ፣ በእንደዚህ አይነት ግንኙነት ውስጥ ይኖራል መጋጨት ይኖራል፣ መጣላት ይኖራል፣ መቀያየም ይኖራል። ግን ነገሮችን ደግሞ ይበልጥ በንግግር መፍታት ቆንጆ ነው። በንግግር መፍታት የመሰለ ነገር የለምና ብሩክም እንዳጋጣሚ comment በጣም ብዙ እያነበብኩ ነበርና አብዛኛው ሰው በጣም እየተናገረው ነበር። እሱን በጣም በእርግጥ ጥሩ ስራ አይደለም የሚሰራው፣ ያጠፋው ትልቅ ጥፋት ነው። እሱም sorry ብሎ እንግዲህ መመለሱም ጥፋቱን ያመነ ሰው ነው ይቅርታ የሚጠይቀው። ይቅርታ ማለት ራሱ ትልቅ ነገር ነው። ካፉ ከአንደበቱ አውጥቶ መጠየቅ እና prank ነው ምናምን ነገር አይነት ነገር ነው ያለው መሰለኝ።
ብቻ 3 ቀን ሙሉ እንደዚህ አይነት prank ያ
በነገራችን ላይ prank በጣም ብዙ ያለያያል ማለት መቼ ታውቃለህ፣ social media ላይ አሁን prank ተብሎ የሚቀለዱ ቀልዶች በጣም የሰው ህይወት ይበጠብጣሉ።
አዎ እሱ ልክ ነው። በነገራችን ላይ ሀይሚ ራሱ ቸኩላ የሆነ ነገር አለማድረጓ በጣም አሪፍ ማለት advantage ነው።
እንዴ አዎ
ትዕግስተኛ መሆኗን አሳይታለች። በነገራችን ላይ ቤተሰቦቻችን እስኪ ሀይሚ ትዕግስተኛ ናት የምትሉ ቤተሰቦቻችን ላይ እስቲ comment።
ማለት የበሰለ አይምሮ ካላት ያው እንግዲህ በዚህ አጋጣሚ ይሄን account subscribe ያላረጋችሁ ቤተሰቦች subscribe እያረጋችሁ share እያረጋችሁ ይሄን ቪዲዮ ለብዙ ሰው እንዲደርስ like በማድረግ ቤተሰብ ይሁኑ ይቀላቀሉ ማለት ነው። የኤላ ግሬስ family ዎች፣ ኤላ ግሬስ ማለት መቼስ ከዚህ በፊት እንደተናገርኩት አሁን ልደግመው ነው። በነገራችን ላይ ኤላ ማለት ከዚህ በፊት ሁላችሁም እንደምታውቁት የነ ዳኒ፣ የነ ጽጌ፣ የነ ብሩክ፣ የነ ሃይሚ፣ የነ አብርሽ ካሜራማን የነበረ ሰው ነው ማለት ታውቁታላችሁ። በሆነ በቤተሰብ ጉዳይ ናዝሬት ተመልሶ መጥቷል። አሁን በራሱ YouTube channel በአዲስ YouTube channel ተመልሶ መጥቷል ማለት ነው። ይሄን account subscribe ያላረጋችሁ ምን ትጠብቃላችሁ? Subscribe በማድረግ ቤተሰብ ይሁኑ ማለት ነው።
የምር በዚህ ቪዲዮ በነገራችን ላይ ቤተሰቦቻችን 10,000 subscribe እንደምታስገቡኝ ተስፋ አደርጋለሁ።
አንጠራጠርም፣ ተስፋ አለ። በነገራችን ላይ
አዎ እንጠብቃለን።
የምር በ48 ሰዓት ውስጥ ማለት ነው 10,000 subscribe የምገባ ከሆነ ሌላ
ለእድለኛ ሁለት ሰዎች ሽልማት አለኝ።
የምር ሽልማት ቤተሰቦቻችን ምን ትጠብቃላችሁ?
በግሌ ሽልማት አለ። ያው ሽልማት
ሰምታችኋል።
ምን ትጠብቃላችሁ? ምንድነው ሽልማቱ ንገረኝ።
አይነገርም
እሱ እንኳን ያው ሽልማት አይነገርም።
ኧረ ይነገረን። ምን ትላላችሁ ቤተሰቦች? እኔ ቸኩያለሁ።
አይነገርም እንዴ?
በቃ አስገቡኝና አብረን እናየዋለን። እሱ
ይቻላል፣ ችግር የለውም። ብቻ በዚህ አጋጣሚ ብሩክና ሃይሚ ማለት ፈልገው ነገር prank የምትደራረጉ ነገር እያወቃችሁ አድርጉ። Prank ምን ማለት አንዳንድ ጊዜ ቀልድ ተብሎ የሚደረጉ ነገሮች የብዙ ህይወት ያበላሻል፣ የብዙ ህይወት ያበላሻል።
ዋናው
እና ቤተሰቦች prank የምትደራረጉት ነገር እያወቃችሁ social media ላይ በጣም ብዙ በዚህ ነገር ትዳሩን ያጣል፣ ቤተሰብ ወንድም እህቱን እናት አባቱን ያጣል prank በሚል ቀልድ። እና አንዳንድ ጊዜ prank ብለን የምንሰራቸው ነገሮች አስተማሪ መሆን አለባቸው ብዬ አስባለሁ። እንደኔ እንደራሴ ማለት ነው።
በጣም
የበለጠ family ዎች ብቻ ሳለቅ ብዙ ነገር ፈልጌ ነው።
like አድርጉ ፈልጌ ነው። በቃ ፈልጌ
አዎ subscribe አድርጉት ማለት ነው የኤላ ግሬስ family ዎች። ይሄ ቪዲዮ በጣም ለብዙ እንዲደርስ share በማድረግ ብዙ ቤተሰብ ሰብስቡልን። አጋጣሚ እንደውም የሃይሚንም ትዕግስት በጣም ማድነቅ እፈልጋለሁ። 3 ቀን ሙሉ ማለት አንዳንድ ጊዜ አንዳንድ ሰው ሴቶች ቢሆኑ ቶሎ ለውሳኔ ቸኩሉና የሆነ ውሳኔ ይወስናሉና ታግሳ ውሳኔ ሳትወስን ለ3 ቀን መቆየቷ ራሱ ትልቅ ነገር ነው። መቼስ ሴቶች አንቺም ሴት ነሽ አይደለ?
እሺ እንዴ እና የምር በጣም
አዎ።
ግን ምን ታረጊ ነበር?
ትዕግስተኛ ነች።
ጠይቀልኝ። የምር አሁን
እስኪ አንቺ በሷ ቦታ ብትሆኚ ምን ታደርጊ ነበር? በሃይሚ ቦታ ብትሆኚ ምን ታደርጊ ነበር?
Oh God 3 ቀን የቆየ prank ነው። ይከብዳል እኮ ግን prank ብሎ ማሰብ just ለአንድ ቀን ቢሆን የሆነ የምጠረጥረው ነገር አለና I don't know relation ኑ ማቆም ይመስለኛል። ይህ 3 ቀን ሙሉ ኧረ ይከብዳል።
3 ቀን ረጅም ነው። በነገራችን 3 ቀን ማለት ረጅም ነው።
ረጅም ነው።
Normal prank ራሱ የሚባለው ወይ ለ5 ለ10 ደቂቃ አይነት ነገር ነው ርዝመቱ። እና አንዳንድ ጊዜ ደግሞ እንደዚህ አይነት ነገሮች ዋጋ ያስከፍሉናል። በህይወት ላይ ስንኖር ዋጋ የሚያስከፍል ነገር ስለሆነ የምንቀልዳቸውን ቀልዶች ብናውቃቸው ብንገድባቸው መስመር ባናልፍ ማለት ይሄ ነገር አሁን አንዳንድ ጊዜ prank ብላችሁ የምትሰሩት ነገር ሌላም ሰው prank ላድርግ ብሎ ሌላ ሰው ላይ በሌላ ሰው ሊጫወት ይችላልና prank የምታደርጉ ነገር አስተማሪ ነገር መሆን አለበት ብዬ አስባለሁ። እንደኔ ነው።
አዎ
አይመስላችሁ?
ቤተሰቦቻችን በእኔ ቻናል በነገራችን ላይ እንደዚህ አይነት prank አልሰራም። ከወዲሁ ልናገር፣ የምሬ ነው የምላችሁ። እንደዚህ አይነት prank ሰርቼ ቤተሰቦቻችን ለምን እናንተን ስላጨናንቅ አይመስላችሁ?
እውነት ነው። አይ እንደዚህ መደረግም የለበትም። ምክንያቱም የሆነ ሰው ከአንተ የሆነ ነገር በሚያየው ነገር ነው የሚማረው እና more ደግሞ አንተ የምትሰራው ነገር ጥሩ ነገር ከሆነ ያ ሰው ጥሩ ነገር ይሰራል። Prank ብለህ መጥፎ ነገር የምትሰራ ከሆነ ደግሞ ያ ሰው ልጅ በቃ just ለ fun ነው ብሎ ሌላ ሰው ላይ የሆነ የሚያስለቅስ ነገር የሚያስደብር ነገር ሊያደርግ ይችላል። አንዳንድ ጊዜ ሰው ላይ የምንቀልዳቸውን ቀልዶች ብንጠነቀቅ፣ ለዛ ሰው ላስተሳሰቡ ብንጠነቀቅ።
አሪፍ።
አንዳንድ ጊዜ prank በሚባል ነገር የሆነ ሰው በሚወስኑት ውሳኔ ጸጸት ነው ትርፉና ለውሳኔ ባንቸኩል፣ ለ prank በቃ አጉል ነገር ቢቀር ይሻላል። Normal አሁን ቀልዶች አሉ።
አዎ በልክ ቢሆን እኮ ደስ ይላል።
አዎ በዚህ ልክ ይሄን ያህል እንደዚህ 3 ቀን ምናምን መቆየት እኔ በእርግጥ ደግፌ አይደለም፣ ግን ዋናው ቁም ነገሩ እነሱ መታረቅ ነው።
እሱ በዛ። አዎ
እንኳን ደስ አላችሁ። ብዙ ሰዎች እንድታረቁ በጣም እንደገፋፋችሁ እናውቃለን። ብዙ ልጆች አሉ እና እንኳን ታረቃችሁ። በዚህ አጋጣሚ እንኳን ደስ አላችሁ እላለሁ።
አዎ ደስ ብሎናል።
እና ቤተሰቦቻችን ማለት ነው ለነ ሀይሚና ለነ ብሩኬ የመጨረሻ ማስጠንቀቂያ እኛ የአዳማ ልጆች የምናስተላልፈው ነገር ምንድን ነው? እንደዚህ አይነት prank እንዲሰሩ አንፈልግም። በእንደዚህ አይነት content ም እንዲመጡ አንፈልግም። ማለት ለ3 ቀን ያህል ሙሉ ብሩኬ ምንድን ነው ማለት ምን እስክትሆን ድረስ ነበር የምትጠብቀው? እዚህ ጋር ጥያቄ ምልክት ቤተሰቦቻችን ማለት ነውና ለ3 ቀን ሙሉ ሀይሚን እንደዚህ prank ማድረግ አልነበረብህም። እንደዚህ አይነት ውስጥ ማለት ራሷ ላይ የሆነ ከባድ ውሳኔ ብትወስንስ ምን አይነት ስሜት ሊሰማ ይችል ነበር? ገባ? ስለዚህ እንደዚህ አይነት prank እንዳታርግ የመጨረሻ ማስጠንቀቂያ ለብሩኬ።
ለሱም ጸጸት ነው። በነገራችን ላይ አሁን እንደዚህ የሆነ ነገር ብታደርግ ኖሮ ለሱም ጸጸት ነው የሚሆነው ትርፉና አንተ ከምትጸጸት ቢቀር ይሻላል። እንደዚህ ነገር prank የምታደርጉ ሰዎች ፍቅረኛችሁን ምናምን ወይ ወንድ ወይ ሴትም ትሆኑ ትችላላችሁ። Prank የምታደርጉ ሰዎች እናንተ በምታደርጉት prank ያ ሰው ራሱ ሊጎዳ ይችላልና ከምትጸጸቱ ቢቀር ቀሉ ቢቀር ይሻላል። መሳቁ ቢቀር ይሻላል። ያ ሰው ነገር አዎ በልክ ማድረግ ይሻላል።
በልክ ማድረግ
እንደዛ ብዬ አስባለሁ። እንደኔ በነገራችን ላይ ብሩክ ምን አስባለህ ማለት ምን አይነት ሰው ነህ? እንደዚህ አይነት እንዴት ይደረጋል? እንደዚህ አይነት ቀልድ ማለት ከአንተ የማይጠበቁ ከአንድ ከትልቅ ሰው ወጣት ነህ በዚህ ሰዓት ነገ ጎጆ የምትገነባ ሰው ነህ። እንዴት ነው እንደዚህ አይነት ስራ የምትሰራው? ነገ ሚስቴ የምትላት ሚስቴ ያደርጋታለሁ ብለህ የምታስባት ሴት በእንዴት ነው በእንደዚህ አይነት ልክ ቀልድ በሚል ተልካሻ ነገር እንዲህ የምታስቀይማት? 3 ቀን ሙሉ የምታስደብራት ልጅቷን። የምሬ ነው የምልህ። በጣም በጣም ከባድ ስህተት ነው የሰራው፣ ከባድ ጥፋት ነው። ከአንተ አይጠበቅም እንደዚህ አይነት ነገር። ይህ prank ምናምን ደግሞ ቀርቷል። አሁን ላይ የቀረ ነገር ነው። የቀረ ነገር ደግሞ እንደ አዲስ አመት እዚህ ጋር ልጅቷን የምታስደብርበት እኔ ደብሮኛል ስለደበራት የምሬ ነው የምናገረው።
ኧረ አሳዝኖናል የምር።
እኔ በጣም ነው የደበረኝ ነው የሆነ ብቻ እኔ ብዙ ነገር መናገር አልፈልግም፣ ግን የማይደረግ ነገር ነው። ትልቅ ሰው ነህ፣ ወጣት ነህ፣ ፍቅረኛ ነች። ፍቅረኛ ደግሞ እንዴት መያዝ እንዳለብህ አልነግርም፣ ታውቃለህ የበለጠ አንተ። ስለዚህ አያያዝን አሳምር።
አዎ prank ም እኮ ልክ አለ። 3 ቀን prank
በእጅ ያዙት ወርቅ እንደ መዳብ ይቆጠራል ይባላል። ገብቷል። ከእጅ ብትወጣች ልጅ እየየው ናችሁ ለውም ነገር በር ዘግተህ ነው የምታለቅሰው። ስለዚህ ራስን አረጋጋ፣ ወደ ቀልብ ተመለስ፣ በስርዓት ይቅርታ ጠይቃት፣ አፉ ተባባሉ፣ በስርዓት ማለት ነው። ጥፋተኛ አንተ ነህ። ስለዚህ ማድረግ የሌለብህ ነገር ነው ያደረከው። እኔም እነሱም አዝነውብሃል በጣም ማለት ነው። በጣም አዝነንብሃል። በቃ ይሄ እንደዚህ እኔ ከአንተ እኔ አልጠብቅም፣ ጠብቄም አላውቅም። ሰው ከእናንተ ብዙ ጥሩ ነገር ይማራል ብዬ ነበር ተስፋ ማድረገው፣ ግን አንተ ወርደ ወርደ ጭራሽ ደግሞ 3 ቀን ሙሉ prank በሚል ኧረ never፣ ይሄ ጭራሽ ከአንተ አይጠበቅም። በቃ በጭራሽ ማለት ነው። ራስን አስተካክል። ሴት ልጅ እንደዚህ አይደለም የምትያዘው። መቼስ አልነግርህም። ረጅም ጊዜ አብራችሁ ቆይታችኋል። ሰው ከእናንተ ስንት ነገር ይማራል። በእንደዚህ አይነት ነገር ደግሞ መጥተህ ራስን አታቅለል። እኔ ብዙም መናገር አልፈልግም።
እና ቤተሰቦቻችን ማለት ነው ያው ሁለቱ አንድ ሆነዋል። ብቻ ግን ያም ነገር ይሄም ብቻ ማለት ብዙ ነገር ተፈጥሯል በዚህች 3-4 ቀን ውስጥ ማለት ነው። ያልተጠበቀ ነገር ማለት ሀይሚ ቸኩላ የሆነ ነገር አለማድረጓም አንድ option ነው፣ ትልቅ ነገር ነው ማለት ነው። ቤተሰቦቻችን ከዚህ በኋላ ብሩኬ የምሬ ነው ብለህ እንደዚህ አይነት prank ም ሆነ ቀልድም ሆነ ምናምን እንዳታሰቡ፣ ጥሩ አይደለም ማለት ነው። የምር ትጎዳለች በጣም ማለት ነው ሀይሚ። ብቻ አሁን እኛ የምንፈልገው የእናንተ መስማማት አንድ መሆን ነው። Like ያላደረጋችሁ ሰዎች like እያደረጋችሁ፣ subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ የደውል ምልክቱን መጫናችሁን አትርሱ ማለት ነው። እንወዳችኋለን።